ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ ይዤላችሁ የቀረብኩት አንድ ካነበብኩት ላካፍላችሁ ወደድኩኝ። ትወዱታላችሁ። በጽሞና ትከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሸክላ ሰሪ። በድሮ ዘመን ነው። መምህር አላዛር የተሰኙ አንድ የአይሁድ መምህር በአህያቸው ላይ ሆነው ከትምህርት ቤታቸው ወደ ሰፈራቸው እየተመለሱ ነው። በዕለቱ በዛ ያለ የእግዚአብሔር ቃል ስላጠኑ ቀናቸው ብሩህ ሆኖላቸው ፊታቸው ፈካ ብሏል። በጉዞ ላይ እያሉ ግን አንድ ሰው ቀረበና መምህር ሆይ ሰላም ለእርሶ ይሁን ብሎ ሰላምታ ሰጣቸው። ከአህያቸው ላይ ሆነው ቁልቁል አዩትና ፊታቸው ጠቆረ። አንተ የማትረባ መልክህ ምንድን ነው? ለምንድን ነው እንዲህ መልከ ጥፉ የሆንከው? የአንተ አካባቢ ሰዎች ሁሉ እንዳንተው መልከ ጥፉ ናቸው እንዴ? አሉት። ይህም ሰው እርሱን አላቅም፣ ባይሆን የሰራኝን ሄደው የሰራኸው ሸክላ እንዴት መልከ ጥፉ ነው ብለው ይንገሩት አላቸው። መምህር አላዛርም ሰውየውን በመልኩ ብቻ ክፉ ንግግር እንደተናገሩት አስተዋሉና ከአህያቸው ላይ ወረዱ። በፊቱም ተደፍተው እባክህ ይቅር በለኝ ብለው ለመኑት። እርሱ ግን እርስዎ ሄደው ለሰራኝ የሰራኸው ሸክላ መልከ ጥፉ ነው ብለው እስካልነገሩት ድረስ ይቅርታ አላደርግልዎትም አላቸው። መምህር አላዛር ሰውየውን እየተከተሉ ይቅርታ እየጠየቁት ከሰፈራቸው ደረሱ። የሰፈሩ ሰው ሁሉም እየወጣ እንኳን ደህና መጡ መምህር ሆይ እያሉ ሰላምታ ይሰጧቸው ጀመር። ሰውየውም ማንን ነው መምህር ሆይ የምትሉት ብሎ ጠየቀ። ሰዎቹም እርሳቸውን ነዋ፣ ታላቅ የኦሪት መምህር ናቸው እኮ ብለው መለሱለት። እርሱም እርሳቸው የኦሪት መምህር ከሆኑ እንግዳውስ ለዘላለም በእስራኤል ምድር እንደ እርሳቸው አይነት መምህር አይኑር ብሎ ተናገረ። የሰፈራቸው ሰዎችም ደንግጠው ለምን እንዲህ እንዳለ ጠየቁት። እርሱም የተፈጠረውን ነገራቸው። ሰዎቹም በማዘን ቢሆንም ይቅርታ ጠይቀዋል። ስለዚህ ይቅር በላቸው፣ እርሳቸው ታላቅ የኦሪት መምህር ናቸው አሉት። ሰውየውም ከአሁን በኋላ እንዲህ አይነት ነገር እንደማያደርጉ ቃል ከገቡ ለእናንተ ስል ይቅርታ አደርግላችኋለሁ በማለት ለመምህሩ ይቅርታ አደረገላቸው። በእድሜ ዘመናችን ሲያስጠላ ስታስጠላ ብለን ያሸማቀቅናቸው ምን ያህል ይሆኑ? ለአንዳንድ ሰውማ ምርቃት እስኪመስለን ድረስ እነዚህ ቃላት ከአንደበቱ አይለዩትም። እግዚአብሔር አስውቦ የሰራውን ሸክላ ለመንቀፍ የበቃ ነው እኛም ሸክላነታችንን ስለረሳነው ነው። ሸክላነቱን ያልረሳው የዘለሰኛ ገጣሚ እዚያ ዳር ያለች ሸክላ ሰሪ ደሃ ናት አሉ ጦም አዳሪ፣ ማን አስተማራት ጥበቡን ገላ አፈር መሆኑን ብሎ አዚሞ ነበር። አንዳንዴ ሁሉ ሲያምርልን ስልጣን የሚሻር፣ ሀብት የሚጠፋ፣ መልክ የሚጠወልግ አይመስለንም። አንዳንዶች ጸጉራቸው መመለጥ ሲጀምር ጸጉር እኮ ባዳ ነው ይላሉ። ጸጉር ብቻ ሳይሆን አሉን የምንላቸው ሁሉ ባዳ ናቸው። በዚህ ሁሉ ውስጥ ጸንቶ የሚቀረው ሸክላነታችን ነው። እርሱም ወደ መጣንበት አፈር እስክንመለስ ድረስ ሁላችንም ከአፈር የተሰራን ሸክላ ነንና ሸክላውን በመልኩ ስንሳደብ ሸክላ ሰሪውን እየነቀፍን መሆኑን አንርሳ። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ፊልጶስ ምዕራፍ 1 ከቁጥር 21። እነሆ ምሳሌ።
በምንኩስና ይኖር የነበረ አባት ከዕለታት በአንዱ ቀን ወደ ገነት ሄደ። ከውጭም ቆሞ እንዲከፈትለት ደጁን ያንኳኳ ጀመር። ወዲያውም ማነህ የሚል ድምፅ ከውስጥ ሲወጣ ሰማ። መነኩሴውም እኔ ነኝ ሲል መለሰ። ይሁን እንጂ ያንኳኳ በር ግን ሊከፈት አልቻለም። ከተወሰኑ ዓመታት በኋላም እንደገና ተመልሶ ወደ ገነት በመምጣት ደጁን አንኳኳ። እንዳለፈውም ጊዜ ከውስጥ ማነህ የሚል ድምፅ ሰማ። እርሱም እንደለመደው እኔ ነኝ አለ። አሁንም በሩ ሳይከፈትለት ቀረ። መነኩሴው በዚህ ተስፋ አልቆረጠም። ይህ ከሆነ ከብዙ ዓመታት በኋላ እርሱም በመንፈሳዊ ጥበብ ጎልምሶ ተመልሶ ወደ ገነት ሄዶ በሩን አንኳኳ። እንደ ከዚህ በፊቱም ማነህ የሚል ድምፅ ሰማ። ያም አባት የቀድሞ መልሱን ተወና በእኔ ውስጥ የምትኖረው አንተ ነህ ሲል ለጠየቀው አካል መለሰ። በዚህ ጊዜ ተዘግቶ የነበረው በር ተከፈተለት ይባላል። ክርስትና ምንድን ነው ለሚለው ጥያቄ የተለያዩ ማብራሪያዎች ሊሰጡ ይችላሉ። በአጭሩ ግን እንመልሰው ካል ክርስትና ማለት ክርስቶስ የሚያድርበት መቅደስ መሆን ማለት ነው። ቅዱስ ጳውሎስም ይህንን ሲገልጽልን እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ይለናል። ገላ ምዕራፍ 2 ከቁጥር 20። ክርስቲያን ማለት አንተ ማነህ ተብሎ ሲጠየቅ ልክ እንደ ቅዱስ ጳውሎስ በእኔ የሚኖር ክርስቶስ ነው፣ አነ ዘክርስቶስ፣ እኔ የክርስቶስ ነኝ ብሎ መመለስ የሚችል ነው። ጌታችን በወንጌል ለደቀ መዛሙርቱ በእኔ ኑሩ እኔም በእናንተ ሲል እንደተናገረ እኛ ለክርስቶስ መኖር ስንጀምር እርሱ ደግሞ በእኛ ይኖርብናል። እኛ ለክርስቶስ ማደር ስንጀምር እርሱ ደግሞ በእኛ ያድርብናል። የዮሐንስ ወንጌል ምዕራፍ 15 ከቁጥር 4። እንዲህ ያለውን ሕይወት የሚኖር እውነተኛ ክርስቲያን የስጋን ሞት አይፈራም። ስለ ሃይማኖቱ መከራ መቀበልን አይሳቀቅም። ክርስቶስን ከሚያሳጣው ሕይወት ይልቅ ወደ ክርስቶስን ከሚያሳጣው ሕይወት ይልቅ ወደ ክርስቶስ የሚወስደውን ሞት ይመርጣል። ፈጣሪው ከሌለበት ምቾት ይልቅ ፈጣሪውን ይዞ መሰቃየት ለእርሱ ያስደስተዋል። ሰይፍ ይዘው በሚያስፈራሩትም ጨካኝ ወታደሮች ፊት ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና እያለ በሐሴት ይዘምራል። ፊልጶስ ምዕራፍ 1 ከቁጥር 21። ጌታ ሆይ እኔ ባሪያህን የጠራህበት ቅዱስ አጠራር እንዴት ያለ ይሆን? ስንቴ ጠርተኸኝ እንዳልሰማ ጥዬ ሄጄ ይሆን? ያንተን ጥሪ ገፍቼ ለዓለም ጥሪ ጓጉቼ ስንቴ ሄጄ ይሆን? አብዝቼ ብጠራቸው አጥብቀው ከፊት የራቁ ካልካቸው መካከል እሆን ይሆን? እባክህን ባልሰማህም ጥራኝ፣ ባልመጣም ጥራኝ። ጴጥሮስ በባህር ላይ እንደለመነህ ወደ አንተ መጣ ዘንድ እዘዘኝ። እንደ አልዓዛር ወጣ ብለህ በቅዱስ አጠራርህ ጥራኝ። እንደ ማቴዎስ ከቀራጭነት ገበታዬ ላይ፣ እንደ ዘኬዎስ ከዛፍ ላይ፣ እንደ ኢትዮጵያው ጃንደረባ በሰረገላዬ ላይ ብቻ ባገኘህበት ቦታ ጥራኝ። ሙት በሚቀሰቅስ ማዕበል በሚገስጽ ድምፅህ ባልሰማህም ጥራኝ። ጆሮዬ አልሰማ ካለህ እንደ ማልኮስ ጆሮ ሰጥተህ አንተን ብቻ በሚሰሙ ጆሮዎቼ ፈውሰኝና ጥራኝ። ዓይኔ ላይ ካለህ ከአፈር በምራቅህ ለውሰህ እያየሁ እንድመጣ አድርገህም ቢሆን ጥራኝ። አሁን በቅዱስ አጠራር ስትጠራኝ ካልሰማውህ በኋላ ልትፈርድ ስትመጣ እናንተ የአባቴ ብሩካን ወደ እኔ ኑ የሚለውን ቅዱስ አጠራርህንም ሳልሰማ መቅረት አይደለም። አሁን ጥሪህን ካልሰማው በኋላ ቃለ ሕይወትን አልሰማምና እንደ ስራዬ ሳይሆን እንደ አንተ ሀሳብና ጸጋ መጠን ጥራኝ። ያዳንን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሀሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኖሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።